የፕላስቲክ ቤቶችን መስራት መከልከሉንና በሚሰሩት ላይ ደግሞ ከፍተኛ ቅጣት እንደሚጣል ይፋ ሆኗል። ቅጣቱ እስከ 500 ሺህ ብር ይደርሳል ተብሏል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አዲስ ሕግ ይፋ በማድረግ አስተዋውቋል። በዚህ ሕግ መሰረት የባንኩ ሰራተኞች የደንበኞችን የቀሪ ገንዘብ መሰለል እንዳይችሉ ተደርጓል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የፕላስቲክ ቤቶችን መስራት መከልከሉንና በሚሰሩት ላይ ደግሞ ከፍተኛ ቅጣት እንደሚጣል ይፋ ሆኗል። የአዲስ አበባ አካባቢ ጥበቃ ባለስልጣን፣ የደንብ ማስከበር ባለስልጣንና የከተማዋ የውበትና አረንጓዴ ልማት በጋራ ተግባራዊ እንደሚያደርጉት የተገለጸው የወንዝ ዳር የብክለት መከላከል ደንብ ይፋ ተደርጓል። በዚህ ደንብ መሰረት በባህሪው አደገኝነት ያለው ደረቅም ሆነ ፍሳሽ ቆሻሻን ወደ ወንዝ መጣል ወይም ደግሞ እንዲጣል በማድረግ በክሎ የሚገኝ ድርጅት 1 ሚሊዮን ብር የሚቀጣ መሆኑ ተገልጿል። ድርጊቱ የተፈጸመው በግለሰብ ደረጃ ከሆነ ደግሞ ግለሰቡ 500 ሺህ ብር የሚቀጣ መሆኑ ተመላክቷል። በአጠቃላይ በወንዝና በወንዝ ዳር ዳርቻ የሚፈጸሙ የብክለት ወይም የጥፋት አይነቶቹ እንደየአይነታቸው ከፍተኛ የሆነ ቅጣትን እንደሚያስተናግዱ የተገለጸ ሲሆን፣ ለአብነትም የፍሳሽ ማጣሪያ ሳይኖረው በወንዝ ዳርቻና አካባቢ ላይ የተሽከርካሪ እጥበት ማከናወን 400 ሺህ ብር እንደሚያስቀጣ ተጠቅሷል። በተጨማሪም በወንዝ ዳርቻ ውስጥ ከተፈቀደው የመዝናኛ መናፈሻ እንዲሁም ደግሞ ፓርክና ሌሎች ለወንዝ ዳርቻው ልማት አስፈላጊ ከሆነ ግንባታ ውጭ የፕላስቲክ ቤት ወይም ማንኛውንም አይነት ግንባታ መገንባት 200 ሺህ ብር እንደሚያስቀጣ ታውቋል። ፍቃድ የወሰዱም ሆነ ሳይወስዱ ፍሳሽን በቀጥታ በወንዞች ዳርቻ ሲያስወግዱ ቢገኙ 100 ሺህ ብር ይቀጣሉ ተብሏል። ከዚህ በተጨማሪም በወንዝ ዳርቻና አካባቢ መጸዳዳት 2000 ብር እንደሚያስቀጣ የተገለጸ ሲሆን፣ ኬሚካል ነክ ቆሻሻዎችን በተመለከተ ደግሞ የማከሚያ ዘዴ ሳይጠቀም የለቀቀ ግለሰብ 50 ሺህ ብር፣ ድርጅት ከሆነ ደግሞ 300 ሺህ ብር እንደሚቀጡ ተነግሯል። እንዲሁም ደግሞ እንስሳትን ማሰማራት፣ ማስገባት፣ ከተፈቀደ ውጭ ተሽከርካሪ ማሽከርከር 30 ሺህ ብር ሲያስቀጣ፣ ለመዝናኛ ለመናፈሻና ለፓርክ ከተፈቀደ ውጭ ግንባታ መገንባት 200 ሺህ ብር ያስቀጣል። ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅ ደግሞ 300 ሺህ ብር የሚያስቀጣ ይሆናል። በተጨማሪም ማንኛውም በካይ ቆሻሻ ከተፈቀደ የፍሳሽ ማጠራቀሚያ ውጭ ያፈሰሰ ግለሰብ 50 ሺህ ብር፣ ድርጅት ከሆነ ደግሞ 400 ሺህ ብር የሚቀጡ ሲሆን፣ የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ለግለሰብ 20 ሺህ ብር፣ ለድርጅት ደግሞ 100 ሺህ ብር የሚያስቀጣ ሆነዋል። እንዲሁም ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ በግለሰብ 150 ሺህ ብር እንደሚያስቀጣ የተገለጸ ሲሆን፣ ድርጅት ከሆነ ደግሞ 300 ሺህ ብር የሚያስቀጣ ይሆናል። ዘይት፣ ጨዋማ ፈሳሽ፣ የሞተር ዘይት፣ ነዳጅና ሳሙና ነክ ነገሮችን በወንዝ ዳርቻ ያስወገደ 400 ሺህ ብር እንደሚቀጣም ተገልጿል። በተጨማሪም ፈቃድ ሳይሰጠው ያልታከመ ቆሻሻን ወደ ወንዝ ያስወገደ ግለሰብ 15 ሺህ ብር፣ ድርጅት ከሆነ ደግሞ 40 ሺህ ብር ይቀጣል ተብሏል። በዚህ ሕግ መሰረት ፓርክና ሌሎች ለወንዝ ዳርቻ ልማት አስፈላጊ ከሆነ ግንባታ ውጭ የፕላስቲክ ቤት ወይም ማንኛውም አይነት ተመሳሳይ ግንባታ መገንባት የተከለከለ ሲሆን፣ ግንባታውን የገነባ ግለሰብ እስከ 200 ሺህ ብር ይቀጣል ተብሏል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አዲስ ሕግ ይፋ በማድረግ አስተዋውቋል። በዚህ ሕግ መሰረትም የባንኩ ሰራተኞች የደንበኞችን ቀሪ ገንዘብ መሰለል እንዳይችሉ ተደርጓል። እስካሁን በነበረው አሰራር መሰረት ባንኩ ውስጥ የሚሰሩ ሰራተኞችና የገንዘብ ከፋዮች ደንበኞች በአካውንታቸው ውስጥ የቀረውን ገንዘብ ማየት ይችሉ ነበር። አሁን ግን ከአዲሱ ሕግ መውጣት ጀምሮ ይህ አሰራር ሙሉ ለሙሉ ቀርቷል። በዚህም መሰረት የደንበኞችን የገንዘብ መጠን ማየት የሚችሉት በባንኩ ውስጥ የሚሰሩ ከፍተኛ ማኔጀሮች ብቻ ይሆናሉ። ሕጉ የወጣው የገንዘብ ማጭበርበርን ለመከላከል፣ የደንበኞችን የግል መረጃ ለመጠበቅና የባንኩን እሴቶች ለማጠናከር በሚል ነው። ይህ ሕግም ከየካቲት 17 ጀምሮ ወደ ስራ ይገባል ተብሏል። ይህ ሕግ የተለመደውን የባንኩን አሰራር በፍጥነት የሚለውጥና የደንበኞችን ሂሳብ በመጠበቅ በኩልም ትልቅ እርምጃ ተደርጎ ተወስዷል። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘቡ 1.5 ትሪሊዮን ብር ደርሷል። የባንኩ ፕሬዚደንት አቶ አቤ ሳኖ ከኢትዮጵያ ኢንቨስትመንት ሆልዲንግስ የስራ ኃላፊዎች ጋር የበጀት ዓመቱን የመጀመሪያ አጋማሽ ስራ አፈጻጸም ገምግመዋል። አቶ አቤ በግምገማው ላይ እንደገለጹት ከሆነ በበጀት ዓመቱ እስከ የካቲት 16 ቀን 2017 ዓ.ም ድረስ በባንኩ የተሰበሰበው ተቀማጭ ገንዘብ ከ350 ቢሊዮን ብር በላይ ደርሷል። አጠቃላይ የባንኩ ተቀማጭ የገንዘብ መጠንም ከ1.5 ትሪሊዮን ብር በላይ መድረሱን አንስተዋል። በባንኩ ከተፈጸሙ የገንዘብ ግብይቶች መካከል 84.5% የሚሆነው በዲጂታል የክፍያ አማራጮች የተከናወነ ነው። የብድር አገልግሎት በሚቀጥሉት 5 ዓመታት የባንኩ ዋነኛ የትኩረት አቅጣጫ መሆኑን ጠቁመው በዘንድሮ የበጀት ዓመት ጠቅላላ የብድር መጠኑ ወደ 1.3 ትሪሊዮን ብር ማደጉን ገልጸዋል። ከባንኩ እንደተገኘው መረጃ ከሆነ አዳዲስ የብድር አይነቶችን በተሻለ የአገልግሎት አሰጣጥ ሂደት ለሁሉም ደንበኞች በማስተዋወቅ የብድር ተደራሽነቱን ለማሳደግ እየተሰራም ይገኛል። በሌላ መረጃ ደግሞ የአዲስ አበባ ገቢዎች ቢሮ ባለፉት 2 ሳምንታት ብቻ በደረሰኝና በሌሎች የንግድ ጥፋቶች ከ800 በላይ ነጋዴዎች ላይ እርምጃ መውሰዱን አስታውቋል። የግብር ማሳወቂያ አሰራሩንም መቀየሩን ይፋ አድርጓል። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሕግ ማስከበር ዘርፍ የየካቲት ወር ያለፉት 15 ቀናት የቁጥጥር ስራ ሲሰራ መቆየቱን አስታውቀዋል። በከተማዋ ሕግ ለማስከበር እየተከናወኑ በሚገኙ የቁጥጥር ስራዎች ለውጦች መኖራቸውም ተጠቁመዋል። ይሁንና አሁንም ሕገወጥ የንግድ እንቅስቃሴዎች የሚስተዋሉ መሆናቸው የተጠቆመ ሲሆን ባለፉት 2 ሳምንታት ብቻ 891 ነጋዴዎች ደረሰኝ ባለመቁረጥና በሌሎች የንግድ ጥፋቶች መቀጣታቸውን የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ክፍል ዳይሬክቶሬት ዳይሬክተር የሆኑት አቶ ሰውነት አየለ ተናግረዋል። ከተቀጡ ነጋዴዎች መካከል 777ቱ ደረሰኝ ባለመቁረጥ የተቀጡ ሲሆን ቀሪዎቹ 124 የሚሆኑ ነጋዴዎች ግን በተለያዩ ጥፋቶች ውስጥ ገብተው በመገኘታቸው እንደሆነ ተናግረዋል። የደረሰኝ ቁጥጥር በዋናነት ትልልቅ ሀብት በሚያንቀሳቅሱ ነጋዴዎች ላይ ትኩረት በማድረግ እየተሰራ ይገኛል። በዚህም ከተቀጡት ውስጥ 15 አምራቾች፣ 44 አስመጪዎች እንዲሁም ደግሞ 67 አከፋፋዮችና 765 ቸርቻሪ ነጋዴዎች መሆናቸው ታውቋል። በከተማዋ እየተከናወኑ ባሉ ተግባራት ባለፉት 2 ሳምንታት በስጋ ቤቶች፣ በሬስቶራንቶችና ሆቴሎች የተከናወኑ የቁጥጥር ስራዎች ውጤታማ መሆናቸውም ነው የታወቀው። የኢንቨስቲጌሽን ኦዲትን ወደ ገቢ መቀየር እንዲሁም ደግሞ በደረሰኝ ማጥራት ስራዎች ላይ ያሉ ክፍተቶች እንዳሉ ተገልጿል። የተጀመሩ የቁጥጥር ስራዎች ህገወጥነት ሙሉ በሙሉ ስርዓት እስኪይዝ ድረስ ይበልጥ እየተጠናከሩ የሚቀጥሉ መሆናቸውም ታውቋል። የቁጥጥር ስራዎች በዋናነት ትላልቅ ሀብት በሚያንቀሳቅሱ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ፍትሐዊነትን በሚያረጋግጥ ደረጃ መተግበር እንደሚገባም አቶ ሰውነት አየለ ጨምረው ተናግረዋል። ከግብር ማሳወቂያ ጋር በተያያዘም አሰራሩ መቀየሩ ይፋ ሆኗል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተጨማሪ እሴት ታክስ ወይም ቫት አገልግሎት አሰጣጥ ላይ ማሻሻያ በማድረግ ቀልጣፋ አገልግሎት ለመስጠት ከ62,000 በላይ የሚሆኑ የተጨማሪ እሴት ታክስ ተመዝጋቢዎች ግብራቸውን በማሳወቅ አገልግሎት የሚያገኙበት አዲስ የአሰራር ስርዓት መዘርጋቱ ተገልጿል። በአዲስ አበባ ከተማ ከ62,000 በላይ የሚበልጡ የቫት ተመዝጋቢዎች መኖራቸውን ቢሮ የገለጸ ሲሆን አብዛኛዎቹም የቫት ተመዝጋቢዎች ወርሃዊ ቫታቸውን የሚያሳውቁት በወሩ የመጨረሻ ቀናት መሆኑ በአገልግሎት አሰጣጡ ላይ ከፍተኛ ጫና ፈጥሯል ተብሏል። ከዚህም በተጨማሪ ነባሩ አሰራር በመጨረሻ ቀናት ላይ ከሚፈጠር ከፍተኛ መጨናነቅና የኢንተርኔት መቆራረጥ የተነሳ ግብር ከፋዩን ለእንግልት ብሎም ለቅጣት ሲዳርግ መቆየቱን ነው ቢሮ ያስታወቀው። በሌላ በኩል ደግሞ የቀድሞ አሰራር የቫት ተመዝጋቢዎች የሚያቀርቧቸውን መረጃዎች በአግባቡና በጥራት በማጣራት ትክክለኛ ውሳኔ ለማስተላለፍ እንዳይቻል እንቅፋት ሲፈጥር ቆይቷል ያለው ቢሮ ይህም ለብልሹ አሰራርና ለሌብነት ድርጊት በር የከፈተ ነውም ተብሏል። በመሆኑም ከየካቲት ወር ጀምሮ አዲሱ የቫት ማሳወቂያ ጊዜ የሚተገበር ይሆናል ተብሏል። በዚህም መሰረት የተጨማሪ እሴት ታክስ ተመዝጋቢዎች ሆነው የግለሰብ ወይም የድርጅት ስማቸው ከ A እስከ G የሚጀምር ግብር ከፋዮች ወር በገባ በመጀመሪያው ሳምንት፣ ስማቸው ከ H እስከ N የሆኑ ግብር ከፋዮች ደግሞ ወር በገባ በሁለተኛው ሳምንት፣ ስማቸው ከ O እስከ T የሆኑ ግብር ከፋዮች ወሩ በገባ በሶስተኛው ሳምንት እንዲሁም ደግሞ ስማቸው ከ U እስከ Z የሆኑ የቫት ተመዝጋቢዎች ወር በገባ በመጨረሻ ወይም በአራተኛው ሳምንት ብቻ ወራዊ ቫታቸውን ማሳወቅ እንዳለባቸው ተገልጿል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 በጀት ዓመት በ6 ወራት ጊዜ ውስጥ ብቻ ወደ ተጨማሪ እሴት ታክስ መግባት እየገባቸው ያልገቡ 8540 የተለያዩ የንግድ ተቋማትን ወደ ቫት እንዲገቡ ማድረጉ ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።